ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬ በሰፊው የምናየው አክቲቪስት ጃዋር መሐመድ ከቢቢሲ ጋር ያደረገውን ቃለ ምልልስ ነው። እስከ መጨረሻው አብራችሁን ሁኑ። አሁን የበለጠ የሚያሳስበኝ የሀገር መበተን ነው። ጃዋር መሐመድ በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ ካላቸው ፖለቲከኞች መካከል ጃዋር መሐመድ አንዱ ነው። ለዓመታት ያህል በኦሮሚያ የነበሩ ትግሎችን እንዲሁም ተቃውሞችን ከጀርባም ሆነ ከፊት ሆኖ በማስተባበር እና በመምራት ግንባር ቀደም ነው። ሰላማዊ ትግልን እንደ ስልት የያዘው ጃዋር ጠቅላይ ሚኒስትር አብይን ያመጣውን ህዝባዊ ተቃውሞም በመምራት ስሙ ይጠቀሳል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ተመልሶ ስርዓቱን በቅርብ ርቀት ሲተች ቆይቶ ነበር። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር ሳቢያ ከተገደለ ፖሊስ ጋር በተያያዘ ክስ ተመስርቶበት የነበረው ጃዋር በእስር ከ1 ዓመት 6 ወር በላይ አሳልፈዋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጃዋር ከትውልዱ አንስቶ በፖለቲካ ህይወቱ የተጓዘበትን ህይወቱ ላይ የሚያጠነጥን አልጸጸትም የተሰኘውን መጽሐፉን ታህሳስ 10 2017 ዓ.ም በኬንያዋ መዲና ናይሮቢ ያስመርቃል። ጃዋር መሐመድ ጋር በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ ሀገሪቱ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ቆይታ አድርጓል። ከቢቢሲ የተጠየቀው ጥያቄ፣ ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም ታይቶ ነበር። ሆኖም ብዙም ሳይቆይ የትግራይ ጦርነት ተከሰተ። አሁንም በኦሮሚያ እንዲሁም በአማራ ክልሎች ግጭቶች እንደቀጠሉ ነው። ረሃብ፣ መፈናቀል እንዲሁም የከተማ ኑሮ ውድነት የሀገሪቱ ገጽታ ሆነዋል። በአንተ እምነት ኢትዮጵያ መስመር ስታ እዚህ ውስጥ የገባችው የቱ ጋር ነው? ጃዋር፣ አብይ ከመጀመሪያውም መስመር ላይ አልነበረም። እኛ ከህወሓቶች ጋር እንደራደር ነበር። ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ስልጣን ከለቀቁ በኋላ ማን ይሁን የሚለው ሲመጣ የአብይ ስም በመምጣቱ አነጋግሬው ነበር። ያኔ ለእኔ ግልጽ ነበር። ኢትዮጵያ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድብል ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሄድ መሻገር ነበረባት። ወደ ግጭት የማያደርስ ያለው ብቸኛ አማራጭ እርሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ ከእርሱ ጋር በነበረኝ ውይይት የዲሞክራሲ ስርዓት የመገንባት ፍላጎት እንደሌለው ግልጽ ነበር። አምባገነናዊ ስርዓትን ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው ለእኔ ግልጽ ነበር። ለዚያ ነው የተቃወምኩት። በወቅቱ ግን ሰው የሚያየው ነገር የለውጡ ስሜት ወያኔ ህወሓት ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበር እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን ቀጥሎ ህዝቡን ማሳመን አልቻልኩም። በዚያ ምክንያት አቆምኩ እንጂ ለእኔ በጣም ግልጽ ነበር። ከዚያ በኋላ የመጀመሪያው አንድ ዓመት ሲደረግ የነበረው ሳየው ነበር። ተወያይተን ይህንን ሽግግር እንምራ የሚለው ሲመጣ እኔ አሻግራቸዋለሁ ማለት የጋራ ፍኖት ካርታ ይምጣ ሲባል አያስፈልገንም የሚል ምላሽ ተሰማ። በጎ በጎ በሚታይበት ወቅት ራሱ በውስጡ በውስጥ ወደ ዲሞክራሲ የሚያሸጋግረው ሀዲድ ተስቶ ነበር። መጨረሻ ላይ የለየለት ወደ ምርጫ ሲገባ ተፎካካሪ ይሆናል ተብሎ የሚታሰብ ኃይሎችን ወደ መምታት ሲገባ ነው ሰው የነቃው እንጂ ከጅምሩም አብይ ኢትዮጵያን ወደ ዲሞክራሲ የማሻገር ፍላጎት ፈጽሞ ኖሮት አያውቅም። በድጋሚ ከቢቢሲ የቀረበለት ጥያቄ፣ በሀገሪቱ በአማራና ኦሮሚያ ክልሎች ጦርነቶች እንደቀጠሉ ናቸው። በትግራይ ክልልም ግጭትን በዘላቂነት የማቆም የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አሁንም ወደ ዲሞክራሲ የመመለስ፣ ሀገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ? ቢጠብም እድል አለ። ግን አሁንና አብይ በያዙት አመለካከትና ትምክተኛነት ወደ ትክክለኛው መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያን ብቻ ሳይሆን ብሔር ብሔረሰቦች ያሉበትን multi ethnic የሆነ ሀገር አሁን ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እነርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላው ህዝብ ፈጽሞ ያገለለ፣ የሌላውን ህዝብ አኗኗር የማይረዳ። በቅርቡ አዲስ አበባ ሄጄ የሆነ ነገር ፌስቡክ ላይ ጽፌ ነበር። ህዝቡ ጠውልጓል፣ እነርሱ ደንዝዘዋል የሚል። እውነቴን ነበር። ህዝቡን ተዘዋውሬ ያየሁት። ከተማ ውስጥ ቀንም ማታም እየዞርኩ ህዝቡን አየው ነበር። ከዚያም ደግሞ ቱባ ቱባ ሚኒስተሮችን አገኘኋቸው። ስለ ኢኮኖሚ ስታወራ ኢኮኖሚውማ እንደዚህ አድጎ አያውቅም ይሉሃል። በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚያስመስሉት። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው። ኦሮሚያ ክልል ምንም ችግር የለም። ትግራይ የራሳቸው ጉዳይ። ያምኑታል ደግሞ ጠቅላይ ሚኒስተሩን የራሳቸውን ውሸት ያምኑታል። እነርሱ በያዙት አመለካከት ወደ መስመር መመለስ አንችልም። ነገር ግን ዝም ብለን እንመለከታለን። ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። ብልጽግናዎች ይዘውን እንዲጠፉ አንፈቅድላቸውም። ራሳቸውን ብቻ ሳይሆን ሀገር ይዘው ሊወድቁ ነው። እኛ ኢትዮጵያን ህዝቦቿን ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነሱ ግን ይመልሱላል ብለን የምንጠብቅ ከሆነ ባለፉት 6 ዓመታት ሀገሪቱን ከከተተበት መከራ ወደ ባሰበት ነው ይዘውን እየሄዱ ያሉት።
ጃዋርን ከመታሰሩ በፊት የሚያውቁት ሰዎች መንግስት ላይ የሰላ ትችት ሲያቀርብ ፖለቲካው ላይ በነበረው ንቁ ተሳትፎ ነው። ከእስር በኋላ ግን መሀል ላይ ያለ የአሸማጋይ ሚና ያለውን ጃዋርን ነው ያየነው። እስር ቤት አንተ ላይ ያመጣው ለውጥ ምንድን ነው? በእስር ቤት ወቅት እኔ ብቻ እስር ቤት መሆኔ አይደለም ትልቁ ነገር። ባለፈውም እንዳልኩት እኔ ትቻት የታሰርኩት ኢትዮጵያና እኔ ከእስር ቤት ወጥቼ ያገኘኋት ኢትዮጵያ የተለያዩ ነበር። እስር ቤት ከመግባቴ በፊት የችግር ዳመናው፣ የጦርነት ዳመናው የተሰበሰበ ነበር። ከእስር ቤት ስወጣ እሳት በየቦታው ተቀጣጥሎ ነበር። ስለዚህ እንደ አንድ ተሰሚነት እንዳለውና ተጽዕኖ ፈጣሪ ሰው ምን ባደርግ ነው ሀገርና ሕዝብን ማዳን የምችለው ብዬ አሰብኩ። ወጥቼ ወደ አክቲቪዝምና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታየኝ። ስለዚህ ያንን ተወት ላድርገውና ያለኝን ተሰሚነት፣ ያለኝን ትስስር መስተጋብር በማማከር በመገሰጽ የዲፕሎማቲክ ማህበረሰቡን እንዲረባረብ መስራት ላይ አተኮርኩ። ከእስር ከወጣሁ በኋላ ህዝቡንም ወደ ዲያስፖራ ሄጄ ስለ ሰላም ስናገር ከፍተኛ ተቃውሞ ይደርስብኝ ነበር። ያንን ማድረግ የምችለው እኔ ብቻ ነበርኩ። ከትግሉ ጋር ተያይዞ ያለኝ የፖለቲካ ካፒታል ነበር። ያንን የፖለቲካ ካፒታል ውጪ ሀገር ሄጄ በመመንዘር በወቅቱ ህዝቡ በተለያየ ወገን ያለውን ጦር በመደገፍ በጣም ተከፋፍሎ ስለነበር የጦርነት ገበያ እንዲጠብና የሰላም ገበያ እንዲሰፋ መንግስትም ሆነ ጫካ ያሉት አማጽያን ጫና ተደርጎባቸው ወደ ሰላም ይመጣሉ በሚል ነበር ያንን ስሰራ የነበረው። መጀመሪያ ለህዝቡ ሁሉ ሰላም በመናገር፣ ከዚያም ደግሞ ዲፕሎማቶች፣ በመቀጠል ደግሞ የሀገሪቱን ባለስልጣናት፣ የአማጺ አመራሮችን በማግኘት የተቻለኝን ሳደርግ ነበር። ብዙ ሞከርኩ። ግን እያየሁት የመጣሁት ነገር ጊዜ ለመግዣ እንጂ ሀገሪቱን ወደ አጠቃላይ ሰላም፣ ስር ነቀል ሰላማዊ ለውጥ ለማምጣት ቁርጠኝነቱም ፍላጎቱም እንደሌለ፣ እንደውም ነገሮች ረገብ ሲሉ ወደ ነበረበት ሲመለሱ ስላየሁ ይህ ነገር በዚህ ከቀጠለ እየተባባሰ ነው የሚሄደው። ዝም ማለቱና መምከሩ፣ መለማመጡ፣ መለመኑ ብዙም አላስኬደም። እኔ በዚያ መቀጠሉ ዋጋ ስለሌለው ነው። በድጋሚ ከቢቢሲ የቀረበለት ጥያቄ፣ ስለዚህ ወደ ቀድሞ የነቃ የፖለቲካ ተሳትፎ ትመለሳለህ? ወደ ቀድሞ መመለስ አይቻልም። ወደፊት ብቻ ነው መሄድ የሚቻለው። ይህንን ያነሳሁት ቀጣዩ ምርጫ ብዙም ሩቅ አይደለም በሚል ነው። አንተ ደግሞ በኦፌኮ ውስጥ አባልና አመራር ነህ። በቀጣዩ በኢትዮጵያ የፖለቲካ ውስጥ ምን ሚና ይኖራል ለማለት ነው? ቀልጣፋ ሚና ይኖረኛል። እኔ አሁን መናገርና መጻፍ የጀመርኩት እነዚህ ልጆች የብልጽግና ሰዎች በጣም አደገኛ ነገር ውስጥ ነው የገቡት። እልም ያለ ድንቁርናና እብሪተኝነት። የብልጽግና ሰዎች አብይና በአካባቢው ያሉ ሰዎች እልም ያለ ድንቁርናና እብሪተኝነት ውስጥ ናቸው። ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሯቸውንም አእምሯቸውንም ደፍኖታል። ይህ ለእነሱ ለሀገርም አደጋ አለው። ስለዚህ እኔ የምፈልገው እንድንነጋገር፣ ልንነጋገር ይገባል። በተለይ አሁን ምን እያደረጉ መሰለ? እኛን እና ትግራይን ሲመቱ የአማራውን የፖለቲካ ካምፕን የተጠቀሙት። አሁን ደግሞ አማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው ኦሮሞን ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚዳርጋት። የኦሮሞ ሕዝብ ይህንን አይፈልግም። የኦሮሞ ሕዝብ ትላንት ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይም በወጡ ሲጨቆን ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በእርሱ ስም የትግራይን እንዲመታ አማራን እንዲመታ አይደለም። እኛ ከአማራ ጋር፣ ከታገሩ ጋር፣ ከሶማሌ ጋር ያለንን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያ መመስረት ነው። ፍትሐዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያ መመስረት ነው እንጂ አሁን እንደኔ አይነት ተሰሚነት ያለን ሰዎች ዝም ካልን የኦሮሞን ስሜት በመኮርኮር ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄን መክሸፍ አለበት በሚል ነው የሄድኩት እየሰራውም ያለሁት። ስለዚህ በቀጣዩ ምርጫ ትሳተፋለህ? ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። አንድ ተረት አለ፣ ጭንቅላት ካለ ነው ጥምጣም የምትጠመጥምበት። ጭንቅላቱ ከሌለ ግን ምኑ ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥሩ ስር አይደለም። በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ሌላው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ ምርጫ መቀመጫዎች ውስጥ ስንቱ ቦታ ውስጥ ነው ምርጫ ሊካሄድ የሚችለው? ኢትዮጵያ ካላት 547 የፓርላማ ወንበሮች ውስጥ ቢያንስ 2/3ኛው በትንሹ ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ መቻል አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ከመጣ የመጀመሪያው ረድፍ ላይ እሰለፋለሁ። ከዛሬ 5 ዓመት በፊት ስለ ምርጫ የምናወራው እኛ ነበርን፣ ሀገር ነበረን፣ ስርዓት ነበረን። አሁን ባለው ሁኔታ ግን ስለ ምርጫ ማውራት ህዝብን ማዘናጋት ስለሚሆን ቅድሚያ መስጠት ያለበት ኢትዮጵያ ውስጥ በመንግስት ላይ ጫና ተደርጎ፣ ምክንያቱም የሰላም ድርድርና ንግግር እንዳይመጣ ዋነኛው ጋሬጣ የሆነው መንግስት ነው።
መንግስት በተደጋጋሚ ከታጣቂዎች ጋር ለሚደረግ የሰላም ድርድርና ውይይት ዝግጁ መሆኑን ሲናገር ይደመጣል። ታጣቂዎችም ለሰላም ዝግጁ መሆናቸውን የተናገሩባቸው አጋጣሚዎች አሉ። ነገር ግን የሚታሰበው ሰላም እስካሁን ድረስ ሊመጣ አልቻለም። ለዚህ ምክንያቱ ምንድን ነው ትላለህ? መንግስት የችርቻሮ ሰላም ነው የሚፈልገው። ይህንን አማጺ በዚህ ጋር በገንዘብ በሌላ ነገር ደልሎ ለማምጣት ኦሮሚያና አማራ ክልሎች ወይም ትግራይ ክልል የዛሬ 5-6 ዓመት እኮ አማጺ አልነበረም። ምንድን ነው ወደ አመፅ የመራው? ጎንደር ውስጥ ወለጋ ውስጥ አማጺ ሳይመጣ እኮ ልብ የሸፈተው አዲስ አበባ ፊንፊኔ ላይ ነው። የፖለቲካ አለመስማማት የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት የግለሰብ አምባገነናዊ ስርዓት ለመመስረት አብይ በመወሰኑ ነው። በሀገሪቱ እምብርት ዋና ከተማ ላይ ሊፈታ የሚገባው ልዩነት ነው ወደ ጫካ ለመግባት ምክንያት የሆነው። እኛ እያልን ያለነው አጠቃላይ ሰላም፣ አጠቃላይ የፖለቲካ እልባት፣ ወደ ጦርነት ያስገቡን የፖለቲካ ልዩነቶችን በጠረጴዛ ዙሪያ በድርድርና በንግግር መፍታት አለባቸው ነው። እነርሱ ይህንን አይፈልጉም። በዚህ ቄሱን፣ በዚህ ሼኩን ልከው፣ በዚህ ነጋዴውን ገንዘብ አስይዘው ልከው ሊያመጡ ነው የሚፈልጉት። ይመጣሉ የተወሰኑ ወታደሮች። እኛም እኮ ሞክረናል። ከአባ ገዳዎች ጋር ሆነን ከግማሽ በላይ የሆኑ የኦነግ ጦርን ይዘን መጥተናል። የፖለቲካ ምህዳሩ ጠቦ በመቀጠሉና ዋና የግጭቱ መንስኤ የሆነውን ጉዳይ ለመፍታት ፈቃደኛ ባለመሆናቸው ከዚያ ወዲህ እጥፍ ተስፋፍተው ዛሬ በአማራና ኦሮሚያ ክልሎች ውስጥ በመንግስት ካለው ጦር በላይ የሚንቀሳቀሱበት ሁኔታ ላይ ነው ያለው። ስለዚህ እኛ ሰላም እያልን ያለነው የምላስ ሰላም ሳይሆን ስር ነቀል የፖለቲካ ልዩነቶችን ከየጫካው ከጠመንጃ አፈሙዝ ወደ ጠረጴዛ ላይ የሚያመጣውን ሰላም ነው እያልን ያለነው። የታጣቂዎችን ጥያቄ ስላነሳ እዚህ ጋር ይህንን ጥያቄ መጠየቅ ተገቢ ይሆናል። ታጣቂዎች የሚያነሱት ጥያቄ አንተ ተቃውሞ ውስጥ ገብተህ ኦሮሚያ ላይ ታነሳቸው ከነበሩ ጥያቄዎች ብዙም የራቁ አይደሉም። እነዚያ ያኔ ስታነሳቸው የነበሩ ጥያቄዎች ምላሽ አግኝተዋል ወይስ ወደ ጎን ተገፍተዋል? መሰረታዊ ወጥቶ የመግባትና ያለመግባት ጥያቄ ነው እያነሳ ያለው። ብዙዎች ወጣቶች በኦሮሚያ ከኦሮሞ ነጻነት ሰራዊት መሪ ድሪባ ኩምሳ፣ ጃልመሮ ጋር የገቡት፣ በአማራ እነ እስክንድር ጋር ሌሎችም ጋር የተቀላቀሉት የፖለቲካ ጥያቄዎችን ስላንጸባረቁ ስላደረጉ አይደለም። አንደኛ የፖለቲካ ምህዳሩ መፈናፈኛ ሳጣቸው፣ ሁለተኛ ወደ ቀያቸው ሲገቡ የሚደረገው አፈና፣ ግድያ፣ እርግጫ መኖሪያ ከለከላቸው። የግል ህይወታቸውን ለመታደግ የፖለቲካ ጥያቄዎችንም ለማራመድ የግድ መግባት ነበረባቸው። ስለዚህ የፖለቲካ ጥያቄው ተድበስብሶ የህልውና ጥያቄ የፖለቲካ ጥያቄውን አፈነው ማለት ነው። ኢትዮጵያ ውስጥ አሁን ያለውን ሁኔታ ስትመለከት የበለጠ የሚያሳስብ፣ እንቅልፍ የሚነሳ፣ የሚያስጨንቅ ነገር ምንድን ነው? የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል ሀገር መንግስት ነበር። እኛ መንግስት እየቦቀስንም አፈናው እንዲቀንስ ለዜጎችና የቡድኖች መብት እንዲሰጥ ነበር የምንጠይቀው ግንዱ ስለነበር። አሁን ግን ግንዱ ምስጥ በልቶት እያለቀ ነው። የሀገር መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው። ሀገር ከፈረሰ ምናልባትም እድሜ እየሄደ ነው መሰለኝ እና የሀገር መፍረስ ያሳስበኛል። መጽሐፌ ውስጥም ብዙ ጊዜ ደጋግሜ እንደምናገረው ከ2007 እስከ 2012 ድረስ በነበረው ጊዜ የቄሮን እንቅስቃሴ ስትራቴጂ ሳወጣ የስርዓተ ፍንቀላ ነበር ሳስብ የነበረው። ይሄ እያለ ከኔ ጋር ሲማሩ የነበሩ እኔም ሳስተምራቸው የነበሩ ልጆች የ Arab Spring የአረብ አመፅን አስነሱ። ከዚያ በፊት የነበረው አስተሳሰብ ምንድን ነው? በህዝባዊ አመፅ አምባገነናዊ ስርዓትን ትገረስሳለህ፣ ዲሞክራሲያዊ ስርዓት ትገነባለህ ነበር። ሶስተኛው አማራጭ እንደነበር አላየንም። የ state collapse፣ የሀገር መፍረስ፣ የሊቢያ መፍረስ፣ የየመን መፍረስ፣ የሶሪያ መፍረስን ሳይ መለስ ብዬ ኢህአዴግን ካፈረስን የሀገር መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆነ ለውጥ የሚፈልጉ ኃይሎች ወደ ስልጣን ይምጡ ወደሚል ሄድን። ከዚያ ጊዜ የተጠናወጠኝ ፍራቻ ለ state የመሳሳት ጉዳይ አሁን ደግሞ እያየሁት መጣሁ እና አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነን መንግስት ማስተካከል ትችላለህ። ኢኮኖሚው የተበላሸን state ሰውዬውን መሪውን አንስተህ ልታስተካክል ትችላለህ። ሀገር ከፈረሰ መልሶ መገንባት በጣም ከባድ ነው። እንደ ኢትዮጵያ ውስብስብ የሆነና ብዙ የውጭ ኃይሎች ፍላጎት ያሉባት ሀገር አንዴ ከተበተነ ሀገር ማፍረስ ስል ሰውን መጠንቀቅ አለበት። ኢትዮጵያ ፈርሶ ኦሮሚያ አይቀርም፣ አማራ አይቀርም፣ ትግራይ አይቀርም። የኢትዮጵያ ሀገር መንግስት ከፈረሰ ብትንትን ነው፣ ከጣሪያ ላይ እንደተለቀቀ ጀበና ነው የሚሆነው። አሁን አንተ ያነሳቸውን ጥያቄዎችንም ለመመለስ እንዲሁም ሌሎች ጥያቄዎች ላይ ለመነጋገር በሚል መንግስት ብሔራዊ የእርቅና የምክክር ኮሚሽን አቋቁመዋል። በእርግጥ እስካሁን ድረስ አጀንዳ ማሰባሰቡን አልጨረሱም። ከ10 በላይ የሚሆኑ የተቃዋሚ ፖለቲካ ፓርቲዎች ደግሞ ቅሬታቸውን አቅርበው እንደማይሳተፉ አስታውቀዋል። ከእነዚህ መካከል አንተ አመራር የሆንክበት ኦፌኮ አንዱ ነው። ይህንን ግን አንተ እንደ ጃዋር እንድትመልስልኝ የምፈልገው አንተ የምክክር ኮሚሽኑ የሚፈልገውን ለውጥ ያመጣል ብለህ ታምናለህ? የሀገራዊ ውይይት ጉዳይ ገና ለውጡ ሲመጣ ሶስት ጉዳዮችን ነው propose ያደረግነው። አንደኛው ሀገራዊ ውይይት ነው። የብሔራዊ እርቅና የማንነትና የድንበር ጉዳዮችን ከዚያ የሚወጡ ብለን ነው ያስቀመጥነው።
እንደ መሸጋገሪያ እቅድ የብሔራዊ ውይይቱን ትተው የብሔራዊ እርቅና የማንነትና የድንበር ኮሚሽንን ለጊዜው አቋቁመው ለ3 ዓመት ከቆዩ በኋላ ፈረሰ። National dialogue ብሔራዊ ምክክር በአንድ ሀገር ውስጥ በሁለት ምክንያት ነው የሚደረገው። አንዱ ጦርነትን ለማስቀረት፣ የፖለቲካ ልዩነቶችን በጣም ተጋግለው ሲወጠሩ ያንን ውጥረት ለማርገብና ወደ ጦርነት እንዳያመሩ ለማድረግ ቅድመ ጦርነት የመከላከል መንገድ ሊሆን ይችላል። አንዱ ደግሞ ጦርነት ከተካሄደ በኋላ ጦርነት ሲቆም ወደ ጦርነት ያስገቡ ፖለቲካዊ ጉዳዮች ወደ ሌላ ጦርነት እንዳያመሩ በጦርነት ጊዜ የተፈጸሙ በደሎችንና ስህተቶችን እንዲታከሙ ቁስል እንዲሽር የሚደረግ ድህረ ጦርነት national dialogue ነው። የኢትዮጵያ ብሔራዊ ምክክር ሲጀመር በጦርነት መካከል ነው የተመሰረተው። ትግራይ ጦርነት እየተካሄደ ነበር። ኦሮሚያም ውስጥ እየተካሄደ ነበር። እስር ቤት እያለውም ጠይቄያለሁ። ከወጣሁም በኋላ ለ national dialogue የተመረጡ ሰዎች መጥተው ጠየቁኝ። የእኔ ምክር ሀሳብ ምን ነበር? ሀሳቡ በጣም ጥሩ ነው። ከ6 ዓመት በፊት 2018 ላይ ማድረግ ነበረብን። እሺ ከመቅረት መዘግየት ይሻላል። ብሔራዊ dialogue ሊሰራ የሚችለው መነሻው ወሳኝ ነው። ሊያወያዩ የሚወስኑ የፖለቲካ ልሂቃን፣ የፖለቲካ አደረጃጀቶች እያወያያችሁን መረጣ ላይ የመወያያ ህጉ ላይ ግብአታቸውን ሊካተትና ሊሰማሙበት ይገባል። ስለዚህ አትሩጡበት፣ አትቸኩሉበት። አንድ እርሱ ነው። ሁለተኛ ቅድም እንዳልኩት national dialogue ብሔራዊ ምክክር ውጤታማ ሊሆን የሚችለው ጦርነት ካለቀ በኋላ ሲሆን ነው። ስለዚህ ጦርነት እንዲቆም፣ የትግራይ ጦርነት እንዲቆም፣ የኦሮሚያ ጦርነት እንዲቆም፣ እነዚያ የሚዋጉ ሰዎች ወደ መድረክ እንዲመጡ ስሩበት፣ እኛም እንደግፋለን የሚል ነው። ያ ሳይሰራ ቀጠሉበት፣ የአማራ ክልል ጦርነት ተጨመረበት ማለት ነው። ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ነው። ስለዚህ ውጤታማነቱ ላይ ጥርጣሬ አለ። ያለቀለት ጉዳይ እኮ ነው። ፕሮፌሰር መረራ እንደሚለው dead on arrival ከጅምሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ በዋናነት ምንድን ነው የሚሆነው? ስርዓቱ ፕሬዝዳንታዊ ይሁን በማለት አብይን ፕሬዝዳንት ከማድረግ ያለፈ ውጤት ሊኖረው አይችልም። የምታስበው ሁሉ ቢስተካከል ኢትዮጵያን ጠቅላይ ሚኒስተር ሆነህ የመምራት ፍላጎት አለ? ቅድም እንዳልኩ ነው። Mataa jirutti sabbata marani ባለ ጭንቅላት ላይ ነው ጥምጣም የሚጠመጠመው። ለእኔ ትልቁ ነገር እስቲ ሀገር ይኑረን። ሀገር የለንም የምንልበት ደረጃ ላይ እየገባን ነው። ሀገር ይመለስና የጠቅላይ ሚኒስቴርነትም የገበሬነትም ችግር የለውም። ችግር የፈጠረው አንዱ ምንድን ነው? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሳያዘጋጅ ጠቅላይ ሚኒስተር ለመሆን ሚኒስቴር ለመሆን ብቻ የሚደረግ ያለ እቅድ ሀገሪቱን ውስብስብነት የዓለምን ውስብስብነት ሳይረዱ የሚደረግ ነገር አደጋ አለው። ስለዚህ ለእኔ ማን ጠቅላይ ሚኒስተር ይሁን የሚለው ሁለተኛ ደረጃ ነው። እኔ አሁን አምፁ እያልኩ አይደለም ያለሁት፣ መነጋገር አለብን ነው የምለው። ሀገር ከፍተኛ አደጋ ውስጥ ገብታለች። ኢኮኖሚያችን ዳሽቋል። ህዝቡ ኢትዮጵያ ድሮም ድሃ ነች። አሁን ባለው ደረጃ ግን ህዝቡ ተቸግሮ አያውቅም። ይህ ደግሞ ምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈው ገንዘብ ቅንጡ ሪዞርቶችና ቤተ መንግስት ላይ ውሏል። የፈጣሪ አለ። ኢትዮጵያ ለምንድን ነው አዲስ ቤተ መንግስት የሚያስፈልጋት? የኢትዮጵያ ህዝብ ችግር ሪዞርት ነው? የኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ማረስ የሚችልበት ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ስለዚህ ቅድሚያ መሰጠት ያለበት ኢትዮጵያ ውስጥ ምንድን ነው? ኢትዮጵያ ውስጥ የቅድሚያ መዛባት አለ። ኢትዮጵያ ውስጥ ያንን ማስተካከል የግድ ነው። በአሁኑ ወቅት ኑሮውን ኬንያ ውስጥ ነው ያደረግከው። ኢትዮጵያ ውስጥ ለመኖር የደህንነት ስጋት አለብህ? ለስጋት ብቻ አይደለም። አንደኛ ለስራ እዚህ ይሻለኛል። ሁለተኛ ከእስር ቤት ከወጣሁ በኋላ ወደ ኢሬቻ ስሄድ ጠባቂዎቼን አዋክበው በሙሉ አሰሯቸው። ከዚያን ከብዙ ሰዎች ጋር ከፓርቲ ሰዎችም ጋር ስንወያይ በወቅቱ የነበረኝም አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው ሰዓት ላይ ችግር መፍጠር የለበትም የሚል ነበር። ስለዚህ እነዚህ ሰዎች እኔን ተተናኩለው ነገሮችን ማባባስ የሚፈልጉ ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣሁ። ግን ሁሌ እዚህ አልኖርም። አውሮፓ ነው የምሰራው። አውሮፓ ብዙ ጊዜ እመላለሳለሁ። ግን ናይሮቢ ውብ ስፍራ ነች። እንደነዚህ አይነት አዳዲስ ዜናዎች ቶሎ እንዲደርሳችሁ ዩቲዩባችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ዜና እስከምንገናኝ ሰላም ሁኑ።